በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ፣ የዚህ ታላቅ ካቴድራል ቤተ ክርስቲያን አስተዳዳሪ፣ የተከበሩ ሊቀ ጠበብት መምህር ፍስሐ፣ የደብራችን ስብከተ ወንጌል ኃላፊ፣ የተከበራችሁና የተወደዳችሁ አባቶች ካህናት፣ ወንድሞቼ ዲያቆናት፣ በዚህ ዕለት የቤተ ክርስቲያናችን የክብር እንግዶች በመሆን ጋብቻችሁን በስርዓተ ቤተ ክርስቲያን በካህናቱ፣ በዲያቆናቱ፣ በምእመናኑ ጸሎት በቅዱስ ሥጋው በክቡር ደሙ ያስባረካችሁ በዚህ በተቀደሰ ሕይወት ጋብቻችሁን ኑሯችሁን የጀመራችሁ የመሰረታችሁ ሙሽሮቻችን፣ የተከበራችሁና የተወደዳችሁ ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? አምላካችን ቅዱስ እግዚአብሔር በቸርነቱ ጠብቆ ከዚህ ዕለት ከዚህ ሰዓት አድርሶ በዚህ በተቀደሰው ቤተ መቅደሱ ሊባርከን በረከቱንና ጸጋውን ሊያድለን ስላሰባሰበን ስሙ ለዘላለም የተመሰገነ ይሁን። ለዚህም አምላካችን በቸርነቱ እንዲባርከን ከአምላካችን ጋር ያገናኘችን ያስታረቀችን የድህነታችን ምክንያት እመቤታችን ቅድስት ድንግል ማርያም ምልጃዋ ቃል ኪዳኗ ከሁላችን ጋር ይሁን። የቅዱሳን አባቶቻችን የቅዱሳት እናቶቻችን ጸሎትና በረከት የቅዱሳን መላእክት ጥበቃ የአምላካችን ቸርነት ከሁላችን ጋር ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ ለተወሰኑ ደቂቃዎች የምንማማርበት የትምህርታችን ርዕስ የሚሆነው ዲያቆኑ በቅዱስ ያሬድ ዜማ በቅዳሴው መካከል የዘመረውን የቅዱስ ዳዊትን የመዝሙር ክፍል በማንሳት ይሆናል። ይኸውም እግዚአብሔር አምላካችን ይባርከናል፣ አምላካችን እግዚአብሔር ይባርከናል በሚል ርዕስ እንማማራለን። አምላካችን እግዚአብሔር ምን ይለናል? ይባርከናል። ምድርኒ ትሁብ ፍሬሃ፣ ምድር ፍሬዋን ትሰጣለች። ወይባርከን እግዚአብሔር አምላክነ፣ አምላካችን ፈጣሪያችን እግዚአብሔር ይባርከናል፣ ያከብረናል፣ ያበዛናል። ወይባርከነ እግዚአብሔር፣ እግዚአብሔር ይባርከን ይላል። እግዚአብሔር ምን ይበለን? እስኪ ተናገሩት። እግዚአብሔር ምን ይበለን? ይባርከን። ቅዱስ ዳዊት ነው። እግዚአብሔር እንዲባርከው የማይፈልጋል? እግዚአብሔር እንዲያከብረው፣ እግዚአብሔር እንዲያበዛው የማይፈልጋል? ቅዱስ ዳዊት በመጀመሪያ ስለ ወገኖቹ ስለ ትሩፋን የተናገረው ነው ይላሉ ሊቃውንት መተርጉማን። ትሩፋን የሚባሉት እስራኤላውያን ናቸው። እስራኤላውያን 70 ዘመን በባቢሎናውያን፣ የዛሬዋ ኢራቅ ናት የቀደመችው ባቢሎን የምትባለው፣ ፋርስ፣ ባቢሎን፣ ኢራቅና ኢራን የሚባሉ ሀገሮች ናቸው። ወደዛ ሀገር ተማርከው ለ70 ዓመት ሲቀጠቀጡ ሲገዙ ኖረዋል እስራኤላውያን እና ስማቸውን ትሩፋን ብሎታል። ስለዚህ ስለነዛ ወገኖቹ የተናገረው ነው። በመጀመሪያ ደረጃ እስራኤላውያን ከ70 ዓመት የቅኝ አገዛዝ በኋላ የመከራ ኑሮ በኋላ ወደ ኢየሩሳሌም እንደሚወጡ እግዚአብሔር በምሕረቱ ጎብኝቷቸው ንስሐቸውን፣ ልቅሷቸውን፣ ሐዘናቸውን ተቀብሎ ሰባት አፍላጋት፣ ሰባት ወንዞች ተከፍለውላቸው ከዛ የባርነት አገዛዝ ወጥተው ወደ ሀገራቸው ወደ እስራኤል እንደሚመለሱ፣ ወደ ኢየሩሳሌም እንደሚመለሱ እግዚአብሔር ወገኖቹን ይቅር ይላቸዋል፣ ይቅር ይላቸዋል። ምድር ኢየሩሳሌምም ምድረ በዳ ሆና ከኖረች በኋላ እስራኤል ወደ ሀገራቸው ተመልሰው ያርሷታል፣ ይቆፍሯታል፣ ይዘሩባታል። ምድር ኢየሩሳሌም ዘርን ትሰጣለች፣ ፍሬን ትሰጣለች፣ ፍሬን ትሰጣለች። እግዚአብሔርም ከመዓት ወደ ምሕረት ከቁጣ ወደ ትዕግስት ተመልሶ አምላካችን እግዚአብሔር ይባርከናል፣ ያከብረናል፣ ያበዛናል። እግዚአብሔር ያክብረን፣ ይባርከን፣ ያብዛን እያለ የወገኖቹን መከራና ደግሞ ከመከራ መልስ ያለውን መባረክና መክበር መብዛት ተመልክቶ ስለ ወገኖቹ የተናገረው ነው። እንግዲህ እግዚአብሔር በየጊዜው ሰዎችን ይባርካል። በመጀመሪያ በጥንተ ተፈጥሮ የተመለከትን እንደሆነ እግዚአብሔር ፍጥረትን መፍጠር በጀመረ በሦስተኛው ቀን በዕለተ ሰሉስ ይህችን ምድር ለታውፅእ ምድር ዘርአ ዘይዘራ፣ ምድር የሚዘሩባትን ፍሬውን፣ እጽዋቱን፣ አዝርዕቱን፣ አትክልቱን ታብቅል ብሎ በተናገረው ቃል ይህች ምድር ለሰው ልጆች ምግብ የሚሆነው፣ ለሰው ልጆች የሚያስፈልገውን ነገር ሁሉ አስገኝታለች። ፍሬያቱን፣ እጽዋቱን፣ አዝርዕቱን፣ አትክልቱን አስገኝታለች። ምድር እግዚአብሔር ባዘዛት ትእዛዝ መሰረት ፍሬን ታስገኛለች፣ ፍሬን አስገኝታለች። ምድር ያስገኘችውን ፍሬ፣ ምድር ያበቀለችውን ሁሉ እየበላ እየጠጣ ፈጣሪውን እያመሰገነ እንዲኖር አዳምን በአርአያውና በአምሳሉ ከፈጠረው በኋላ እግዚአብሔር እንዲህ ብሎ ባረካቸው ይላል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ ስንመለከት እግዚአብሔር ሰውን በአርአያውና በአምሳሉ ከፈጠረው በኋላ ባረካቸው፣ ወንድና ሴት አድርጎ ፈጠራቸው። ከፈጠራቸውም በኋላ ባረካቸው ይላል። ከፈጠራቸው በኋላ ምን አላቸው? ባረካቸው። ርዕሳችን ምን ነበር? እግዚአብሔር ምን ይለናል? ይባርከናል። የሰውን ልጅ እግዚአብሔር በአርአያው ራሱን አስመስሎ ከፈጠረው በኋላ ባርኮታል። ምድር ያበቀለችውን አዝርዕቱን አትክልቱን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ፣ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በምድር ላይ አሰለጠነው፣ ባረካቸው። አዳምና ሔዋንን ባረካቸው። የመጀመሪያዎቹን ወደዚህ ዓለም ያመጣቸውን ሙሽሮች፣ ሁለቱን ተጋቢዎች፣ ሁለቱን ባለትዳሮች ምን አላቸው? ባረካቸው። ትዳር እግዚአብሔር የባረከው፣ ትዳር እግዚአብሔር ያከበረው፣ ጋብቻ እግዚአብሔር የባረከው፣ እግዚአብሔር ያከበረው ነው። ለዚህም ነው ዛሬ ሙሽሮቻችን እንደቀደሙት እንደ አባታቸው እንደ አዳም፣ እንደ እናታቸው እንደ ሔዋን እግዚአብሔር እንዲባርካቸው ወደ እግዚአብሔር ቤት መጥተው ጋብቻቸውን በቅድስት ቤተ ክርስቲያን በቅዱስ ሥጋው በክቡር ደሙ ያደረጉት እግዚአብሔር ምን እንዲላቸው ነው? እንዲባርካቸው ነው። እግዚአብሔር የሌለበት፣ እግዚአብሔር ያልባረከው ጋብቻ ጋብቻ አይደለም። ለጊዜው እንኳን ቢመስል አይቀጥልም፣ ቡራኬም የለው። ስለዚህ እግዚአብሔር አዳምና ሔዋንን የምድርን በረከት እየበሉ፣ የምድርን ፍሬያት እየበሉ፣ ምድር ያስገኘችውን እየተመገቡ፣ ፈጣሪያቸውን እያመለኩ፣ እያከበሩ፣ እያመሰገኑ እንዲኖሩ እግዚአብሔር ባረካቸው። ብዙ ተባዙ ምድርን ሙሏት አላቸው። እግዚአብሔር አምላካችን ይባርከናል። በየጊዜው በየጊዜው የሰው ልጆችን ሲባርክ ኑሯል።
አብርሃምን በኦሪት ዘፍጥረት ምዕራፍ 12 ጀምሮ እንደምናነበው የሚመርቁህን እመርቃለሁ፣ የሚባርኩህን እባርካለሁ፣ ዘርህን ከሰማይ ከዋክብት ከምድር አሸዋ እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ ብሎ ባርኮታል። ዳዊትን ባርኮታል። በየጊዜው የሚነሱ አባቶቻችን እናቶቻችንን ሲባርካቸው ኖረዋል። አሁንም የሰው ልጆችን እየባረከ እያከበረ እያበዛ ነው የሚኖረው አምላካችን። ቸርነቱ ብዙ ነው። አምላካችን እግዚአብሔር ይባርከናል፣ ያከብረናል፣ ያበዛናል። አምላካችን እግዚአብሔር ያክብረን፣ ያብዛን። ነገር ግን እግዚአብሔር የሚባርከን፣ እግዚአብሔር የሚያበዛን፣ እግዚአብሔር የሚያከብረን ምን ስናደርግ ነው ነው። እግዚአብሔር ሁልጊዜም የሚባረክ ሰው ካገኘ፣ የሚያከብረው ለክብር የተዘጋጀ ለመባረክ የተዘጋጀ ሰው ካገኘ የበረከት እጁ አይታጠፍም። የሚያከብርበት ክብር የባህሪው ነው። የባህሪውን የጸጋ አድርጎ ሰውን ያከብራል። ነገር ግን የሰው ልጅ የሚባረከው እግዚአብሔር የሚባርከን የሚያከብረን ምን ስናደርግ ነው? ምን ስናደርግ ነው? እንግዲህ ይህ ሳምንት በተለይም ከመስከረም 9 እስከ መስከረም 16 ቀን በሊቃውንተ ቤተ ክርስቲያን አባቶቻችን አመለካከትና የቤተ ክርስቲያን ቀመር አሰራር ይህ ሳምንት የፍሬ ዘመን ተብሎ ይነገራል። የምን ዘመን ይባላል? ዘመነ ፍሬ፣ የፍሬ ዘመን ተብሎ ይነገራል። ገበሬው የደከመበት፣ ገበሬው ሲወጣ ሲወርድ መከራ ሲቀበልበት የኖረው ዘሩ በቅሎ ቡቃያው በቅሎ አብቦ ዝርዝር የነበረው ወደ ፍሬ የሚለወጥበት፣ ፍሬ የሚይዝበት፣ ፍሬ የሚያዝልበት ሳምንት ነው። ይሄ ብቻ አይደለም። ገበሬው ንጹሕ ዘር በዘራ ጊዜ በመካከሉ እንክርዳድ አብሮ ከንጹሕ ዘር ጋር ይበቅላልና እንክርዳዱና ስንዴው ተለይቶ የሚታወቅበት ሳምንት ነው። የሚገርም ነው። እንክርዳዱ መቼም በቡቃያው ብዙ ጊዜ አይታወቅም። ብልህ ገበሬዎች ካልሆኑ በቀር ስንዴውንና እንክርዳዱን ለይተው ሊያውቁት አይችሉም፣ ገና በቡቃያው። ባፈራ ጊዜ ግን እንክርዳዱና ስንዴው ተለይቶ ይታወቃል። ከዚህ በኋላ ነው ገበሬው እንክርዳዱን ከስንዴው ለይቶ ነቅሎ አጭዶ ወደ እሳት የሚጨምረው እና ይህ ሳምንት ዘመነ ፍሬ የተባለ ይነገራል። ለዚህም ነው አባቶቻችን መጻሕፍትን ከዘመኑ ጋር አገናኝተው ምድር ፍሬዋን ትሰጣለች፣ ገበሬው የደከመባት ምድር ያረሳት፣ የቆፈራት፣ የዘራባት፣ ቡቃያውን በእግዚአብሔር ቸርነት ያበቀለች፣ ለአበባ የደረሰች፣ ለዝርዝር ያደረሰች ምድር ፍሬን ታስገኛለች ብለው ከሕይወታችን ጋር የሚጣጣም የሚስማማ የቅዱሳት መጻሕፍትን ክፍል በሚገባ እየቀመሩ እንድንማማርበት ያደረጉት እውነት ነው። ይህ ሳምንት ይህ ከመስከረም ከዚህ በኋላ ያ ዝርዝር የነበረው አሁን የዝርዝር ሰዓት ነው። ቡቃያው አብቦ የሚዘረዝርበት ሰዓት። ከዚህ በኋላ ግን ፍሬ የሚያዝልበት ሰዓት ነው። ፍሬ የሚያዝልበት ሰዓት ነው። በዚህ ዘመን ዘመነ ፍሬ በሚባለው የወንጌሉንም ክፍል ስንመለከት ከዚሁ ጋር የተያያዘ ነው። ስለ ምድር ፍሬ ምንነት ገበሬው እየታገሰ የምድርን ፍሬ እንደሚጠባበቅ፣ ፍሬው ከደረሰ በኋላ ደግሞ የሚያጭዱ አጫጆችን እንደሚልክ፣ ማጭዱን እንደሚያዘጋጅ የሚያስገነዝበን የወንጌል ክፍል ነው የተነበበው። የማርቆስ ወንጌል ምዕራፍ 4 ከቁጥር 24 ጀምሮ ወይቤሎሙ ለብዉ ዘትሰምዑ፣ የምትሰሙትን ልብ ብላችሁ አስተውሉ ይላል አምላካችን መድኃኒታችን ኢየሱስ ክርስቶስ። የምትሰሙትን ምን ብላችሁ አስተውሉ?
ልብ ብላችሁ አስተውሉ። እንደ ጆሮ ቀለብ ብቻ አድርጋችሁ አትቅሩ። የሰማችሁትን ብዙ ነገር ሰምተናል አይደል? ዛሬ በተቀደሰው ቅዳሴ ከመጀመሪያው ጀምሮ የመልእክታቱን የተነበቡትን መልእክታት ምን መልእክት እንዳስተላለፉ ሰምተናል። እስከ ወንጌሉ ድረስ በኋላም እስከ ቅዳሴው ፍጻሜ ድረስ ብዙ ቃላትን ሰምተናል። ብዙ ትምህርትን ሰምተናል። ነገር ግን ልብ ብላችሁታል? የተነበበው ወንጌል ምን አይነት ምስጢር እንደሚያስተላልፍልን፣ ምን አይነት መልእክት እንዳስተላለፈ፣ የቅዱስ ጳውሎስ መልእክት ዲያቆኑ በመጀመሪያ ያነበበው ምን አይነት መልእክት እንዳስተላለፈልን፣ ሁለተኛው ዲያቆን ያነበበው የቅዱስ ያዕቆብ መልእክት ምን አይነት መመሪያ እንደሰጠን፣ ምን አይነት ትምህርት እንዳስተላለፈልን ልብ ብላችሁታል? አስተውላችሁታል? የኛ ችግር እዚህ ነው። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ የዘሩን ምሳሌ እየመሰለ ካስተማራቸው በኋላ ሐዋርያትን በዚህ በማርቆስ ወንጌል ምዕራፍ 4 ከመጀመሪያ ጀምሮ እያስተማራቸው እየመሰለላቸው ከመጣ በኋላ ወይቤሎሙ ለብዉ ዘትሰምዑ፣ የምትሰሙትን ልብ ብላችሁ አስተውሉት አላቸው። በሰፈራችሁበት መስፈሪያ ይሰፍሩላችኋል አላቸው። ምን ባላችሁት መስፈሪያ? በሰፈራችሁበት መስፈሪያ ይሰፍሩላችኋል። ይህም ብቻ አይደለም፣ አብዝተው ጨምረው ይሰጧችኋል። መቼም ሰው የዘራውን ነው የሚያጭደው፣ ያልዘራውን ማጨድ ይችላል? ገብስ ከሆነ የዘራው ገበሬው ገብስ ዘርቶ ስንዴ ማጨድ ይችላል? ስንዴ ከሆነ የዘራው ሌላ ጤፍ ማጨድ ይችላል? አይችልም። ዘዘርአ ስለይዐርር፣ ያን የዘራውን ነው የሚያጭደው። እንደዚሁም ሁሉ የሰው ልጅ መልካም ስራ ከሰራ የመልካም ስራውን ውጤት ነው የሚያገኘው። መልካም ሰርቶ ጥሩ ነገር አድርጎ ክፉ ዋጋ የሚቀበል የለም። ምናልባት ለሰው ልጆች ጥሩ አድርጋችሁላቸው ክፉ ነገር ሊመልሱላችሁ ይወዳሉ። ክፉ ነገር ሊያደርጉባችሁ ይሻሉ። እግዚአብሔር ግን እንዲህ አይደለም። በሰራነው ልክ እንደውም አብዝቶ፣ እኛ ትንሽ መልካም ስራ ሰርተን ከሆነ፣ በትንሽ መስፈሪያ የምትገመት ስራ ሰርተን ከሆነ እግዚአብሔር አትረፍርፎ ንኑሃ ወዘንሱሃ አብዝቶ ነው መልካሙን ነገር የሚመልስልን እንጂ መልካም ስራ ሰርተን ክፉ ነገር አያመጣብንም። ክፉ ስራ ለሰራ የክፋቱ ውጤት ይሰጠዋል እንጂ ስለ ክፋቱ መልካም ነገር አያደርግለትም። አዎ ቸር አምላክ ነው። ኃጢአት ስንሰራ ለጊዜው ይታገሳል። ስንበድለው ለጊዜው እንደማይሰማ እንደማያይ ዝም ይላል፣ ይታገሳል። በመጨረሻው ሰዓት ግን ትዕግስቱን ያበዛልን ለንስሐ እንድንዘጋጅ አስቦ እንደሆነ ተረድተን ካልተመለስ የመጨረሻው ክፍያችን የሚሆነው መከራ ነው። ሰው የዘራውን ነው የሚያጭደው። ስለዚህ በሰፈራችሁበት መስፈሪያ ይሰፍሩላችኋል። መልካም ስራ ሰርታችሁ ከሆነ 1 ኪሎ በ1 ኪሎ የሚመዘን፣ በ1 ኪሎ ሚዛን የሚሰፈር መልካም ነገር አድርጋችሁ ከሆነ እግዚአብሔር ደግሞ ያን አብዝቶ እየተንጠባጠበ ስፍሩ እስኪንጠባጠብ ድረስ የሰራችሁትን መልካም ስራ አብዝቶ ያደርግላችኋል። ስለዚህ ልብ ብላችሁ አስተውሉ። ላለው ይሰጠዋል፣ የሌለውን ግን ያለውን ይወስዱበታል ይላል። ሃይማኖት ላለው ምግባር ትሩፋት እንዲሰራ ያነሳሱታል ሥላሴ። ሃይማኖት ለሌለው ግን ደማዊት አእምሮ ቢኖረው እንኳን፣ አወቅኩ የሚለው እውቀት እንኳን ቢኖረው፣ ሃይማኖት የሌለውን ሰው ያንኑ አእምሮውን ይቀሙታል፣ ሕሊናውን ይነሱታል ይላል። ይህንን ከተናገረ በኋላ ወደ ዘመኑ ከዘመኑ ጋር ወደ ተያያዘው የትምህርት ክፍል ይወስደናል። መንግሥተ ሰማያት ገበሬ በእርሻው ላይ የዘራ ዘርን በእርሻው ላይ የዘራ ገበሬን ትመስላለች ይላል። መንግሥተ ሰማያት ማንን ትመስላለች? በእርሻው ላይ ዘርን የዘራ ገበሬን ትመስላለች።
ገበሬው ሌሊት ተኝቶ አድሮ ጠዋት ተነስቶ በእርሻው ላይ ዘሩን ይዘራል። ዘሩን ከመዝራቱ ውጭ ምንም እንደሆነ፣ ዘሩን በመሬት ላይ ከመበተን ውጭ ምንም እንደሆነ ሳያውቅ ገበሬው እግዚአብሔር በቸርነቱ ምድሪቱ እንድታበቅል ያደርጋል። እንድታበቅል ያደርጋል፣ እንድታብብ ያደርጋል። የበቀለው ቡቃያ እንዲያብብ፣ እንዲዘረዝር፣ እንዲያፈራ ያደርጋል። ይህ ሲሆን ገበሬው የሚያውቀው ነገር የለም። የሚያውቀው ነገር አለ? ገበሬው ማረስ፣ መቆፈር፣ እግዚአብሔር ዝናቡን ሲያዘንብለት መዝራት እንጂ በምን ሰዓት ቡቃያው እንደሚበቅል፣ በምን ሰዓት እንደሚያድግ፣ በየትኛው ቅጽበት እድገቱ እንደሚጨምር፣ በየትኛው ሰዓት እንደሚያብብ፣ በምን ቅጽበት እንደሚዘረዝር፣ እንደሚያፈራ የሚያውቀው ነገር አለ ገበሬው? አያውቅም። የገበሬው ድርሻ ማረስ፣ መቆፈር፣ መዝራት ነው። ማብቀል፣ እንዲያብብ፣ እንዲዘረዝር፣ እንዲያፈራ የሚያደርገው እግዚአብሔር። አድሮ ሲሄድ ገበሬው ቡቃያው አድጎ ያገኘዋል። የገበሬው ድርሻ መንከባከብ፣ ማጠል፣ አራዊት ታዋሲያን እንዳይቆርጡበት፣ ዘሩ እንዳያበላሹበት፣ ቡቃያው እንዳይቆርጡት መንከባከብ እንጂ በምን ሰዓት እድገቱ እንደጨመረ፣ በምን ሰዓት እንደዘረዘረ፣ በምን ሰዓት ፍሬ እንዳዘለ አያውቅም። ይህ እግዚአብሔር ድርሻ ነው እና ገበሬው በተስፋ የዘራውን ቡቃያውን በተስፋ እየተጠባበቀ ለፍሬ ሲደርስለት፣ ለፍሬ በደረሰ ጊዜ፣ መከር በደረሰ ጊዜ፣ አዝመራው በጎመራ ጊዜ ይፌኑ ማዕጸደ አጫጆችን ይልካል፣ ወይም ደግሞ ማጭዱን ያዘጋጃል ለማጨድ ይላል። ለማጨድ ማለት ማጭዱን ያዘጋጃል። ይሄ ምሳሌያዊ ትምህርት ነው አምላካችን ያስተማረው። ባራሹ ገበሬ የተመሰለው ራሱ እግዚአብሔር አምላካችን ነው። በዘር የተመሰለ የሰው ልጅ ነው። እኛ በዘር እንመሰላለን። ዓለም በምድር ትመሰላለች። በገበሬ የተመሰለው አምላካችን ቅዱስ እግዚአብሔር ነው። በዚህ ዓለም ላይ ሰውን ዘርቷል። በዚህ ዓለም ላይ ሰውን አሰማርቷል። ገበሬ ዘር የሚዘራው መሬቱ ውጦ መጥቶ እንዲያስቀረው ነው እንዴ? አይደለም። እንዲበቅልለት፣ እንዲያብብለት፣ ለፍሬ እንዲደርስለት ነው ያ ሁሉ ድካሙ። እግዚአብሔር አምላካችንም እኛን ካለመኖር ወደ መኖር አምጥቶ በአርአያው ፈጥሮ በዚች ምድር ያሰማራል እንድናብብ፣ እንድናፈራ፣ የትሩፋት ፍሬ እንድናፈራ፣ የጽድቅ ፍሬ እንድናፈራ፣ የበረከት ፍሬ እንድናፈራ፣ የንስሐ ፍሬን እንድናፈራ እንጂ እንዲሁ ዝም ብለን አለል ዘለል እያልን ያለ ፍሬ ክብር ቀርተን ኋላ ወደ ገሃነም ሂዱ ለመባል አይደለም። እግዚአብሔር በዚህ ዓለም ላይ ያሰማራል። አንዳንድ ጊዜ ገበሬው እንደዘራ የድካሙን ውጤት ያገኛል ይመስላችኋል? የዘራው ሁሉ ይበቅላል? የዘራው ሁሉ አይበቅልም። የሚከስረው ብዙ ነው። መሬቷ መጣ የምታስቀረው ብዙ ነው። ከበቀለም በኋላ እንደገና ታዋሲያን የሚቆርጡት፣ ኩብኩባ አንበጣው በከንቱ የሚያስቀረው ብዙ ነው። ሰውም በዚህ ዓለም ላይ ተሰማርቶ እግዚአብሔርን ደስ በማሰኘት የትሩፋት ፍሬ በማፍራት የሚገኘው ጥቂት ነው። ክርስቲያኖች፣ ሁሉም ለፍሬ ክብር አይበቃም። ሁሉም ለሰማያዊ ክብር አይበቃም። የተሰጠውን ጸጋ ረስቶ አጋንንትን ሲወዳጅ፣ አጋንንትን ሲያመልክ፣ ሕገ እግዚአብሔርን ሲጥስ ከእግዚአብሔር ተለይቶ ኋላ ወደ ገሃነም ይሂድ የሚባለው ብዙ ነው። እግዚአብሔር ከዚህ ይጠብቃል። ስለዚህ እግዚአብሔር አምላካችን እግዚአብሔር ይባርከናል። በዚህ ዓለም ላይ ያሰማራል፣ ሊባርከን ነው። በዚህ ዓለም ላይ እንድንኖር የፈቀደልን፣ የምድርን በረከት እየበላን እንድንኖር የፈቀደልን ሊያከብረን ነው፣ ሊያበዛን ነው። ይህንን ክብር አውቀን ታዲያ የምንባረክበትን ስራ ልንሰራ ያስፈልጋል። እግዚአብሔር የሚባርከን ምን ስናደርግ ነው? ምን ስናደርግ ነው? መቼም ያጨዳው ጊዜ አይቀርም፣ ገበሬ ዘርቶ አይቀርም። ያፈራውንም ያላፈራውንም ያጭዳል። በእርሻው መካከል እንዲሁ ሳያፈራ በልምላሜ ብቻ የቀረ የዘር ክፍል አለ፣ የአገዳ ክፍል አለ። እንዲሁ ደግሞ ከዘረዘረ በኋላ ፍሬ ሳይዝ ፍሬ ሳይሸከም የቀረ ያገዳ አካል አለ። የገብስም ይሁን የስንዴ አካል አለ። በዛ መካከል ደግሞ ጥሩ ፍሬ ያዘለ አለ። ሲያጭድ ግን ሁሉንም በአንድ ላይ ነው የሚያጭድ። ወገኖች እኛ የሰው ልጆች በዚች ምድር እንደ ዘር ሆነን ተዘርተናል ብያቸዋለሁ። ያጨዳው ወራት አይቀርም፣ ዕለተ ምጽአት ይደርሳል። ያጨዳው ወራት ያን ጊዜ ነው። የመከር ወራት ያን ጊዜ ነው። ማጭዱ አይቀርም። ማጭዱ ሞት ነው። ስጋን ከለበሰ የማይሞት የለም። ሰው ከሆነ የማይሞት የለም። ይሄ ግድ ነው። ሞትን በራሳችን ወደኛ ጎትተን እስካመጣን ድረስ ሞት ለሰው ልጅ አይቀርም፣ መታጨዱ አይቀርም። ሰው እንደ አዝመራ ነው። አዝመራ እኩሌታው ሲዘራ፣ እኩሌታው ሲበቅል፣ እኩሌታው ሲታጨድ ነው። ሰውም እኩሌታው ሲወለድ፣ ግማሹ ሲሞት፣ ግማሹ ሲያድግ ነው። በመጨረሻ ግን ሁሉም ኃጥአንም ጻድቃንም መልካም የሰሩ ክፉ የሰሩ አንድ ሆነው መታጨዳቸው ወይም ደግሞ መሰብሰባቸው አይቀርም። ያን ጊዜ ነው የሚለየው። ያን ጊዜ ነፋሱ ገለባውንና ፍሬውን የሚለይበት ጊዜ አለ። እኛ ከየትኛው ወገን ነው የምንሆነው? ከየትኛው ወገን ነው የምንሆነው? እግዚአብሔር እንዲባርከን ምን አይነት ስራ እንስራ? ወገኖች የምንባረክበትን ስራ ልንሰራ ያስፈልጋል። እግዚአብሔር የሚባርከን እርስ በርሳችን ስንፋቀር ነው። ስንጣላ ነው ስንፋቀር እግዚአብሔር የሚባርከን። በፍቅር ስንኖር እግዚአብሔር ይባርከናል። እርስ በርሳችን ስንደጋገፍ እግዚአብሔር ይባርከናል። እርስ በርሳችን ስንረዳዳ እግዚአብሔር ይባርከናል። ብንበድል እንኳን ንስሐ ገብተን ይቅር በለን ስንለው ስጋውን ደግሞ ስንቀበል እግዚአብሔር ይባርከናል። የተራበውን ስናበላ፣ የተጠማውን ስናጠጣ፣ የታረዘውን ስናለብስ፣ የታመመውን ስንጠይቅ፣ ያዘነውን ስናረጋጋ እግዚአብሔር የሚባርከን በእነዚህ መልካም ስራዎች። ወደ ቤተ እግዚአብሔር ስንገሰግስ እግዚአብሔር ይባርከናል። ጭፈራ ቤት ስንገኝ ነው፣ በቤተ እግዚአብሔር መጥተን ስንዘምር ስናስቀድስ ነው እግዚአብሔር የሚባርከን። አሁን በዚህ ሰዓት መኝታው እንኳቸው አይ ሰሞኑን ስሰራ ሰንብቻለሁ ዛሬ እንኳን ልረፍ ብለው መስቀል ከአንገታቸው ላይ አንጠልጥለው ምልክቱን ከአንገታቸው አድርገው አልጋቸው ጋር ተጣብቀው ያረፈዱ የሚያረፍዱ ስንት ናቸው? እግዚአብሔር ከዛ ይባርካቸዋል ይመስላችኋል? አይደለም። እንቅልፉ ይቅርብን። ይህች ቀን የበረከት ቀን ናት። ይህች ቀን እግዚአብሔር በቤተ ክርስቲያን በካህናቱ አድሮ ቡራኬን የሚያስተላልፍባት የበረከት ቀን ናት ብላችሁ ለመጣችሁ ነው ቡራኬው በረከቱ። ወገኖች በሳምንት አንድ ቀን እንኳን ይቅርብን ብሎ መምጣት ድካሙን እንደምንም ተቋቁሞ መምጣትና መባረክ ያስፈልጋል። እዛ እየተገላበጥን ስናረፍድ አይደለም እግዚአብሔር የሚባረክ። መጥተን ስናስቀድስ እንባረካለን። ጸበሉን ስንጠጣ እንባረካለን። በመስቀሉ ስንባረክ እንባረካለን። እግዚአብሔር ያከብረናል፣ ያበዛናል። አሁንም እግዚአብሔር ያክብረን ያብዛን። አምላካችን እግዚአብሔር ይባርከናል። የምንባረክበትን መልካም ስራ ለመስራት አምላካችን ቅዱስ እግዚአብሔር ይፍቀድልን። በእውነት ወገኖች እግዚአብሔር ላይባርከን እግዚአብሔር ላያከብረን ወደ ቤቱ አልጠራንምና በዚሁ በተባረክንበት ቡራኬ ጸንተን ሰማያዊ መንግስቱን እንዲያወርሰን ያ ያጨዳው ጊዜ በደረሰ ጊዜ፣ ያ የመከሩ ጊዜ በደረሰ ጊዜ፣ ዕለተ ምጽአት በደረሰ ጊዜ ከስንዴዎቹ ወገን ወደ መልካሚቱ ጎተራ ወደ መንግስተ ሰማያት ከሚገቡ በስንዴ ከተመሰሉ ከጻድቃን ወገን ሆነ ንዑ ሀቡዬ ብሩካን ወለአቡዬ፣ እናንተ የአባቴ ብሩካን ኑ ያዘጋጀሁላችሁን መንግስት ውረሱ ከሚባሉት ከጻድቃን ጋር በአንድነት መንግስቱን እንዲያወርሰን የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን ይባርከናል፣ ይባርከን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን።